እስከ መቼ ድረስ እንዴት ተንቀልቅሌ ለዛ ለሰሜን እዝ ለቀረው መቀሌ ለቀረው መቀሌ እኔን ያንገብግበኝን እኔን ይጥማኝ ውሃ ለአገሬ ወታደር ለቀረው በመና ለቀረው በመና ቤታችን ተቃጥሎን ቁመን አመድ ላይ ስብሐት ይለቀቅ በምንድን እንይ በእንዴትስ እንይ እኛት መስሎን ነበርን አብይ ጥሩ ሰው ነው። ደሙ ሲመረመር አንድ ጎኑ ሸኔ ጎኑማ ጁንታ ነው። በባንዲራ አምላክን በሚውለበለበው የኢትዮጵያ ሰራዊት አብይን ለብልበው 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 አሳጣው መድረሻ። የሰው ልክ አያውቅም ብልጽግና ውሻ ብልጽግና ውሻ። አይ ፈንዲሻ እንዲህ አለች ምጣድ ላይ ሆና እያረሩ መሳቅ እኔን ገባይ ገና። ጁሃርም ይፈታ ይፈታ ግደለም፣ እስከንደር ይፈታ ይፈታ ግደለም። ድሮም የታሰሩት አጥፍተው አይደለም። ሰው እንዴት ይፈታል? ያን ስብሃት ነጋ ከና ባሪዎቹ የጨቀየ በደም የሰከረ በደም የአማራ እናት ለቅሶ እምባዋ ሳይደርቅ የቤቷ ቃጠሎ ረመጡ ሳይጠፋ ስብሃት ተለቆ ይታወጅ በይፋ። መስሚያተን ነው እንጂ ማዳመጫ ጆሮ፣ መስሚያተን ነው እንጂ ማዳመጫ ጆሮ። ተነግረን ነበረ ባሳምነው ድሮ። መስሚያተን ነው እንጂ ማዳመጫ ጆሮ።
አንተ እንደው ልማድህ አለስልሶ መግደል፣ አሳስቆ መክፋት፣ ካብኩ እያሉ ማቅለል፣ ሳምኩ እያሉ መድፋት፣ የበድል ላይ ጀግና ሬሳ ላይ መዛት፣ መዋረድን ሽሽት የአሽቃባጫፍ መግዛት፣ እየሸሹ ትግል እየሮጡ ዛቻ፣ በጉንዳን ልቦና የነብር ዘመቻ፣ የበላ እያሰረ የቀማ ቢገፋው፣ የሳተ ያረመ ያጠፋ ቢገርፈው፣ ጀግና ልማዱ ነው ባሪያ ሆኖ ታሽቶ ንጉሥ ሆኖ መግዛት፣ እያነሰ ገዝፎ እየሞተ መብዛት። ያሽንታም ላመሉ በሬሳ ይፎክራል፣ ከፈሪ ገዳይ ድል የጀግና ሞት ያምራል።
ይድረስ ለማይደርስልን መንግስት፣ እንደምነህ መንግስት፣ እኛለን በደህና ባመቻችህልን የለውጥ ጎዳና ሺዎችን ገብረን ለአንድ ብልጽግና ከ3 ዓመት በላይ እየተሰበርን ሰበር በሚል ዜና ተራ እየጠበቅን ለሞት ተሰልፈን ግፈኛን ተቃውመን ግፈኛን ደግፈን ደብዳቤ እየላክን በደማችን ጽፈን እኛለን በስጋት እኛለን በተድላ በቀን ሶስት ጊዜ ቁርስ ምሳና ራት መከራ ስንበላ አንተ ግን እንዴት ነህ እንደምነህልን ካልንህስ በኋላ እኛለን በድሎት እኛለን በጸሎት ከገዳያችን ጋር ቀብርን ስናስፈጽም ስንኖር ኢትዮጵያዊ ስንሞት ምን እንደሆን ባናረጋግጥም እኛለን በተአምር እኛለን በደህና ስልታዊ ማፈግፈግ የሚል ፍልስፍና አንተ ግን እንዴት ነህ? እልፎች የሚደግፉ እልፎች የሚነቅፉ እልፎች የሚያወድሱ እንዴት ነው መንግስትህ በአዲስ ምዕራፍ ጋር የተመሰረተው? አንድ አንተን ለማጽናት ስንቶች ነን ምንሞተው?
ስብሃት ነጋና ጓደኞቹ በመፈታታቸው ብዙ ሰው ተናዷል።
ወዳጄ በጣም ይቅርታ ቪዲዮ ስለሰራሁብህ። በጣም ከማከብራቸው ልጆች አንዱ አንተ ነህ። ስለ ስብሃት ነጋ፣ ስብሃት ነጋ ቢፈታ ባይፈታ ምንም አይነት ለውጥ እንደማይመጣ እናውቃለን። ነገር ግን ስብሃት ነጋ ለመያዝ መስዋዕት የከፈሉ ወታደሮች ለኢትዮጵያ ሕዝብ ምሁራን ሲባል ይሄ ሰውዬ መፈታት የለበትም ነበር። መፈታት ካለበት ደግሞ ወያኔዎች ወደ አማራ ክልል ወረራ ከመፈጸማቸው በፊት ፖለቲከኞች ከተፈቱ እኛ ወደ አማራ ክልል የምናደርግበት ወረራ ምንም ምክንያት የለም ብለዋል። ለምን የዛን ጊዜ አልተፈቱም? የአማራ ንብረት ከወደመ፣ የአማራ ሴት ከተደፈረች፣ በተለይ ወሎ ወደ 50 ዓመት ታሪኳ ከተመለሰች በኋላ ስብሃት መለቀቅ ለምን አስፈለገ? የስብሃትን መለቀቅ ለምን አስፈለገ? ስብሃት ነጋ እኮ ኢትዮጵያ ለ27 ዓመት የፈጠፈጠ የበላ ለውጡ ከመጣ ወዲህ ደግሞ ለውጡ በተፈለገበት መንገድ እንዳይሄድ መቀሌ ተወትፎ ሴራ ሲጎነጉን የነበረ፣ የሰሜን ዕዝ እንዲመታ ዋነኛው ተዋናኝ የሆነው፣ በትግራይ ቴሌቪዥን እየዘለቀ አብይ ጅል ነው፣ አብይ ምንድን ነው ምናምን እያለ ተኩረፈርፍ የነበረ ሽማግሌ ዛሬ ምን ስለሆነ ነው የሚለቀቀው? ለምን እንኳን ስኳር አይደለም፣ ለምን HIV አይኖርበትም? ለምን እዛው አይሞትም? ለምን መለቀቅ ካለበት ወያኔዎች ወደ አማራ ክልል ገብተው ብዙ ጥፋት ከመፈጸማቸው በፊት ይለቀቁ ብለዋል። የዛን ጊዜ መልቀቅ ነበር። አዎ ይሄ ትልቅ ፖለቲካዊ ስርዓት ነው፣ ትልቅ ነገር ነው። ወደ ድርድር ይመጣል። ይሄ ሁሉ ታይጠፋ ትግራይ ክልል የጠፋው ብቻ ጠፍቶ በዛው ችግሮችን ማቆም ይቻላል። አሁን የአማራ ሴት ተደፍራ፣ ስንቱ ቤት ጨልሞ፣ ስንቱ ሕፃን አባት አልባ ሆኖ፣ ስንቱ ጎበዝ አካለ ጎደሎ ሆኖ ሞቶ፣ ስንት ንብረት ወድሞ፣ ስንቱ የኢንዱስትሪ ከተማ ተዘርፎ፣ ከዛ በኋላ የስብሐት መለቀቅ ለምን አስፈለገ? ለምን አስፈለገ? ይሄ በአማራ ደም ላይ መጫወት፣ በተለይ በወሎ ሕዝብ ላይ መቀለድ። አሁንም ዋጃና ቆቦ ጦርነት አለ። የዋጃ ሰው አሁንም እየተሰደደ ነው ያለው፣ እየተሰደደ ነው ያለው። ይሄ ምንም እንትን አላረጉትም እና በጣም የሚያሳፍር ነው። ዶክተር አብይ የሰራው እንደግፈው ነበር። በቃ እኛ ነበር ቀንደኛ ደጋፊዎች ነበር። ግን በቃ ከኋላችን ነው አረድን። ይሄ ነው በቃ ምንም ይባል።